ሰላም ጤና ይስጥልኝ። የተከበራችሁ አባቶቻችን፣ እናቶቻችን፣ እህትና ወንድሞቻችን በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን። እጅግ በጣም በምትወዷቸውና ጨዋታቸውን በምትከታተሉት እማማ ዝናሽ በእሳቸው ስም የበጎ አድራጎት ድርጅት እንዳቋቋምን ይታወቃል። የምንሰራውም ስራ ሶስት ስራዎች ነው። የአቅመ ደካማ ቤቶች ዘመም ያለባቸውን ቤታቸውን ማደስ፣ እንደዚሁም ደግሞ የዕለት ጉርስ ያጡትን ሰዎች የዕለት ጉርስ ማጉረስ፣ ከእንደገና ደግሞ በጣም የንጽህና ችግር ኖሮባቸው ልብስ የሚቀይሩት ያጡትን ከእናንተ የወሰድነው ልብስ ማልበስ ነው። በመሆኑም እነዚህ ሶስቱን ስራዎች ደግሞ ለመስራት ከሚያስፈልጉ ነገሮች አንዱ አልባሳት፣ የምግብ ቁሳቁሶች፣ እንደዚሁም ደግሞ ሀሳብ፣ ጸሎትም ያስፈልገናል። እነዚህን ሁሉ እንድታግዙን አደራ አደራ ነው የምንለው። የአቅመ ደካማ ቤት እድሳት ደግሞ በባህሪው የሚፈልጉት ያው ታውቃላችሁ፣ ሚስማር፣ ቆርቆሮ፣ እንጨት፣ ብሎኬት፣ ሲሚንቶ እነዚህ በማዋጣት እነዚህ ሰዎች እንደ እፎይ ብለው እፎይ ብለው እንዴት እንደሚያለቅሱ በጣም የሚያሳዝኑ ሰዎች ስላሉ እነዛን ሰዎች እንድናግዝ አደራ አደራ እንላለን። በስልክ ቁጥራችን 0961 55 55 57፣ በ0961 55 55 57 እንደዚሁም ደግሞ በ0949 46 59 46 እየደወላችሁ እማማ ዝናሽ የበጎ አድራጎት ድርጅት በሚያካሄደው ስራ እንድትሳተፉ አደራ እንላለን። በያላችሁበት ሰላማችሁ ይብዛልን። ወደ ምገባው እንሄዳለን። ወደ ቤት እድሳቱ እንሄዳለን። ወደ ገላ አጠባው እንሄዳለን። እሺ፣ እንደምን አደራችሁ? እንደምን ቆያችሁ? ቸርነቱ ማይለካ እግዚአብሔር አምላክ እስከዚህ ስላደረሰን ስሙ የከበረና የተመሰገነ ይሁን። ዛሬ እንግዲህ ያው የቅዱስ ገብርኤል ዓመታዊ ክብረ በዓሉ ነው። እንኳን አደረሰን፣ እንኳን አደረሳችሁ። ዛሬ እኛ የታዘዝነው ወደ 4000 ሰዎች ነው እንድናበላ፣ ግን ነገ ከነገ ወዲያ ያው እየከፋፈል እናበላለን። ይሄ የሆነው ደግሞ እግዚአብሔር ለእናንተ በሰጣችሁ በቅዱሳን መላእክት በረከት አማካኝነት ነውና እግዚአብሔር ደግሞ እነዚህን ቅዱሳንን የተራበ ይብሉባቸው፣ የተጠሙ ይጠጡባቸው፣ የሚያለቅሱ ይጽናኑባቸው፣ ያዘኑ ቤተሰቦቻቸው የሞቱባቸው፣ ሌላም ሌላም ሐዘንም የደረሰባቸው ይጽናኑባቸው ሲል እግዚአብሔር እነዚህን ቅዱሳን መላእክት አጽናኝ ስለሰጠን እግዚአብሔር ስሙ የተመሰገነ ይሁን። በድጋሚ እንኳን አደረሳችሁ፣ እንኳን አደረሰን። እሺ፣ በሌላ መልኩ ዛሬ ምገባ ከሚያካሂዱልን ውስጥ በእህታችን ወለተ ማርያም ስም የተከበረ ባለቤቷ ወንድማችን ምገባ ዛሬ ለ100 ሰው አካሂዶልናል። እንግዲህ ሰውን ማጽናናት የሚችለው ሰው ነው እግዚአብሔር? እስቲ ንገሩኝ።
ስጠሩትም እኮ በረከት አለው ስሙን። ማን ነው እሱ? አዎ። እና ለወንድማችንም ለክቡሩ ባለቤቷ እግዚአብሔር አምላክ እግዚአብሔር መንፈስ ቅዱስ ያጽናናልን፣ ልጆቻቸውንም ደግሞ ያሳድግልን። ያው እንደምታውቁት ይሄ ዓለም የማይሻል ነው፣ እላይኛው የሚሻል ነው። ግፊያ የለም እዛ፣ በዘር መባላት የለም፣ በብሔር መባላት የለም፣ በሃይማኖት መጨቃጨቅ የለም። ሁሉም አንድ ስርዓት ይዞ ፈጣሪን እያመሰገነ የሚኖርበት ነው እና እህታችንም ወደዛ ነው የሄደችው ነውና እኛ እሷን እንከተላለን እንጂ እሷ ወደ እኛ አትመጣም። ወንድማችን ባለቤቷ እግዚአብሔር ያው ከባድ እንደሆነ ይሰማኛል። እኔም ባለቤት አለኝ። ሁሉም እንግዲህ እዚህ ቤተሰብ ያለው ይኖራል። በሱ ሁኔታ ላይ ተቀምጠን ስናስብ ይከብዳል፣ ምንም ጥያቄ የሌለው ነገር። እግዚአብሔር መንፈስ ቅዱስ ደግሞ ሰውን ማጽናናት ይችላል እና ለዚህ ቤተሰብ እኔ አሁን አተኩሬ ሳያት ነው አሁን ያወቅኩት። አውቃታለሁ ልጅቷንም። እግዚአብሔር ነፍሷን ይማርልን። በጣም ነው የምናዝነው። እንደ ሰው ያው እናዝናለን፣ ደግሞ እንደ እግዚአብሔር ደግሞ መጽናናት ግድ ነው። ሰው ሐዘኑን ባበረታ ቁጥር እጁ ላይ ያለውንም በረከት እያጣ ነው የሚሄደው። አሁን ልጆችንም ማሳደግ አይቻልም። ሰው ሐዘንተኛ ብቻ ከሆነ ለልጆችም ሁሌ ሰቀቀን ነው፣ ስነ ልቦናቸውም ስለሚጎዳ በጥንቃቄ ለልጆችም ያስፈልጋል። በእውነት ወንድማችን እግዚአብሔር መንፈስ ቅዱስ ያጽናና። በእኔ በሱ ቦታ ሆኜ የተወሰነ ሰከንድ አይቼው እንዴት ከባድ እንደሆነ አውቄያለሁ። ከባድ ነው፣ ምንም ይሄ ጥያቄ የሌለው ነገር ነው። ወንድማችን አይዞህ፣ እህታችን ወለተ ማርያም እግዚአብሔር መንፈስ ቅዱስ ነፍሷን ይማርልን፣ ለቤተሰብም ደግሞ ሐዘናቸውን የሐዘን ዳርቻ ያድርግልን። እናንተም ስትመገቡ እንግዲህ ሌላ መመገብ ይችላል ይሄ ቤተሰብ። እዚህ የመጡት የተራበ አብልተው የተጠማ አጠጥተው ሐዘናቸውን ለማቃለል ነው። እናንተም ስትመገቡ አንድ ጉርሻም ልክ እንደጎረሳችሁ ነፍስ ይማር፣ ግልጽ ነው አይደለ? እንደዛ እያላችሁ እንድትመገቡ ነው። ቀጥታ ወደ ምገባው እንሄዳለን። ወንድማችን አይዞህ፣ ለመላ ቤተሰቦች አይዟችሁ፣ እግዚአብሔር ነፍስ ይማርልን።